ሰላም ሰላም የዩቲዩብ ቤተሰቦች ጓደኞቼ፣ የአገሬ ልጆች በያላችሁበት እግዚአብሔር አምላክ ሰላማችሁን ያብዛ። እንዴት ናችሁ? እንዴት ከረማችሁልኝ? እኔ ዛሬም በሌላ በአዲስ ቪዲዮ ወደ እናንተ መጥቻለሁ። ዛሬ የምሰራው ምንድን ነው የሚለውን አብረን የምናየው ይሆናል። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ስለምትሆኑ ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። እኔ ዛሬ የምሰራው በጉራጌ ባህል በጣም ተወዳጅ ታዋቂ የሆነውን የጎመን ክትፎን ነው። ይህንን ጎመን አዘጋጅቼ በማሽን ፈጭቼ አምጥቻለሁ። አሰራሩን ደግሞ እንዴት እንደሆነ አብረን እናያለን። ተከታተሉ። እዚህ ጋር መጥበሻ አለኝ። ትንሽ ዘይት አድርጌበት መጥበሻው ሞቅ ብሏል። ቀጥለን ጎመኑን እዛ ላይ አድርገን ቀስ እያለን እንጠብሰዋለን ማለት ነው። እንግዲህ ጎመኑ ይሄንን ይመስላል። አሁን እሳት ላይ አድርጌ ቀስ እያልኩኝ በደንብ አበስለዋለሁ። በስሎ ሲጨርስ ቀጥለን ያው ቅመማ ቅመሞችን እንጨምራለን። እስከ መጨረሻው ድረስ ተከታተሉ። እንደዚህ ቀስ እያለን በራሱ ውሃ እንዲበስል እናደርገዋለን። እንደዚህ እያደረግን ቀስ እያለ ይበስላል። ሰው ሁሉ የተለያየ መንገድ ሊኖረው ይችላል ይህንን ጎመን የሚሰራበት። እኔ ግን እዚህ ጋር መጥቼ share የማደርገው እኔ የምሰራበትን መንገድ ነው። በሌላ መንገድ የምትሰሩ ሰዎች ካላችሁ መልካም። አሁን በደንብ አድርጎ ውሃውን እየጨረሰልን ነው። ውሃውን ከውስጡ ማጥፋት አለብን። አገር ቤት እናቶቻችን በብረት ምጣድ ላይ አድርገው በደንብ አድርገው ነው የሚጠብሱትና በጣም ደስ የሚል እስከዛሬ ድረስ የማንረሳው taste ያለው ጎመን ነው የሚሰሩት። በተቻለ መጠን ያንን taste ለማምጣት ያንን ጣዕም ለማምጣት በደንብ አድርገን እንደዚህ እሳት ላይ መጥበስ አለብን። ትንሽዬ ዘይት አድርገን ጎመኑን እንደዚህ ስትጠብሱ መክደን የለብንም። ከተከደነ ከለሩ ሊበላሽብን ስለሚችል እንደዚህ ክፍት አድርጎ ማብሰል ነው። አሁን በደንብ አድርጎ ውሃውን ጨርሷል። አሁን መጨመር የምንፈልጋቸውን ቅመሞች እንጨምራለን። አሁን እሳታችንን በጣም እንቀንሰዋለን።
ጨው ጨምራለሁ። ጨው መጠንቀቅ አለብን፣ ሚጥሚጣ ስለምንጨምር ያው ሚጥሚጣው ምኑ ጨው ሊኖረው ስለሚችል መጠንቀቅ ነው። በኋላ ላይ እየቀመስን ብንጨምር እያየን ይሻላል። ኮረሪማ እጨምራለሁ። እሱንም እየቀመስን እያየን በኋላ ላይ እናስተካክላለን። አንዴ ካዋሃድን በኋላ እየቀመስን ምን እንደሚያስፈልገው እያየን እንጨምራለን። እሳቱን አጠፋለሁ። ቀጥዬ የምፈልገውን ያህል ሚጥሚጣ ጨምራለሁ። በደንብ አድርገን እናዋህዳለን። ትንሽዬ ኮሰረት ጨምራለሁ። በደንብ እንዲዋሃድልን በደንብ ማማሰል ይጠበቅብናል። መዋሃድ አለበት። ቀጥለን የምንፈልገውን ያህል ቂቤ እንጨምራለን። ቂቤ በጣም ነው የሚወደው። የምትፈልጉትን ያህል መጨመር ትችላላችሁ። እኔ ግን እንደዚህ ጨምርና እያየው የሚያስፈልገኝ ከሆነ more ጨምራለሁ። በጣም ነው የሚጣፍጠው። እናንተም እንደዚህ ሰርታችሁ ሞክሩት። ትንሽ ቂቤ ያስፈልገኛል። ቂቤ በጣም ነው የሚወደው። እንደዚህ አዋህደን እንጨርሳለን። በኋላ ላይ ደግሞ በእቃ ላይ አድርጌ አሳያችኋለሁ። በጣባ ምናምን አይደለም፣ ገና መስቀል ስላልደረሰ ደግሞ መስቀል ደረሰ እንዴ ይህች ልጅ ብቻዋን ነው እንዴ የምትበላው ምናምን እንዳትሉ፣ መስቀል ገና አልደረሰም። እኔ ግን ያው ዝም ብዬ ነው የሰራሁት። በ normal በ regular እቃ ላይ አድርጌ ደግሞ አሳያችኋለሁ። አብራችሁኝ ስለነበራችሁ አመሰግናለሁ። ጎመናችንን እንግዲህ እንደዚህ አሳምረን ሰርተን ጨርሰናል። እናንተም ባህል ሲሆን አንዳንድ ፕሮግራሞች ሲኖሯችሁ እንደዚህ ቀለል ባለ መንገድ ሰርታችሁ ተጠቀሙ እላለሁ። ሞክሩት፣ ትወዱታላችሁ። አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። የዛሬው ቪዲዮዬ ይህንን ይመስል ነበረ። እስከ መጨረሻው አብራችሁኝ ስለነበራችሁ በድጋሚ ላመሰግናችሁ እወዳለሁ። በሌላ በአዲስ ቀጣይ ቪዲዮ እስከምንገናኝ እግዚአብሔር አምላክ በነገር ሁሉ ከእናንተ ጋር ይሁን እላለሁ። እግዚአብሔርን በመፍራት እግዚአብሔርን በማክበር እንኑር እላለሁ። በዚህ አጋጣሚ አመሰግናለሁ።